የአድዋ ድልን ዳግም እያደሰች ነው፣ እያደሰች ነው፣ እያደሰች ነው። ድሎችን በማስቀጠል ጉድለቶችን በማረም ለውጡን እናስቀጥላለን፣ እናስቀጥላለን፣ እናስቀጥላለን።
ደሴ ከተማ ሰላምን፣ ፍቅርንና አብሮነትን ሸማ አድርጋ ፈትላ የሰራቻቸው፣ አዳውራ የሸመነቻቸው፣ አብሮ የመኖር ጥበብ አንጥረኛ በመባል የምትታወቀው የፍቅር የአንድነት ከተማ ናት። ይሁን እንጂ ትናንት ለ3 አስርተ ዓመታት ካለፈው ስርዓት ጋር ሆድና ጀርባ ሆና የቆየች በመሆኗ ያን ያህል የልማት ተጠቃሚ አልነበረችም። በዚህ ምክንያት ህዝቡ ብዙዎቹን ምርጫዎች አልመረጠም ነበር። ይልቁንም ይህ ለውጥ እንዲመጣ የራሱን ተኪ የሌለው ትግል ሲያደርግ የቆየ በመሆኑ በተራዘመ ትግል ይህ ለውጥ እንዲመጣ ካደረጉ አካባቢዎች አንዱ ለመሆን በቅቷል። ለ3 አስርተ ዓመታት የተሰበከ የጥላቻና የዘረኝነት ፖለቲካ አድጎ ገንግኖ አሁን ላይ ማዕበል ሆኖ ሊውጠን በመጣ ጊዜ ህዝባችን ሳይወዛወዝ እንደ ምርጡ መርከበኛ ማዕበሉን ተቋቁሞ ለሰላም ቅድሚያ በመስጠት የማዕዘን ድንጋይ ሆኖ ሚዛን ያስጠበቀ አስተዋይና በኢትዮጵያ ላይ የጸና አቋም ያለው በፖለቲካ ግንዛቤው ከፍ ያለ ህዝብ መሆኑን አሳይቷል። ህዝባችን ለሰላም ቅድሚያ ሲሰጥ ጥያቄ ሳይኖረው ቀርቶ አይደለም። ይህ ህዝብ ለሰላም ቅድሚያ የሰጠው የጦርነቱን አስከፊነት ጠንቅቆ ስለሚያውቅ የአማራ ጥያቄዎች ሊፈቱ የሚችሉት ከአፈሙዝ ይልቅ ከመላ ኢትዮጵያን ጋር በጋራ በመሆን ዲሞክራሲያዊ ትግል አማራጭን ብንጠቀም የተሻለ አማራጭ ነው ብሎ ስለሚያምን ነው። እርስ በርስ መገዳደሉ ለጠላቶቻችን ምቹ ሁኔታ በመፍጠር ለዳግም ወረራ በር ከመክፈት ውጭ ትርፍ የለውም ብሎ ስለሚያምን ነው። የመሪዎቹም አቋም ነው። በአንድ በኩል የአማራ ህዝብ ጥያቄዎች እልባት ያገኙ ዘንድ በዲሞክራሲ ትግል አማራጭ እንዲፈቱ እስከ መጨረሻ እንታገላለን። በሌላ በኩል የአማራ ህዝብ ሰላም እንዲመለስ፣ የኢትዮጵያ ጸንታ እንድትቀጥል ያለ እረፍት እንሰራለን፣ እንታገላለን።
በጦርነት ሰላም ሊመጣ አይችልም። በሰላም ነው ህዝቡም ሊረጋጋ የሚችለው። በጦርነት አናምንም፣ በሰላም ነው የምናምነው። በጠረጴዛ ዙሪያ ተገናኝተን መነጋገር አለብን። ጥፋታችንን መተራረም አለብን። ወንድም ወንድሙን እየገደለ እኛ በፊት እኮ ከብት በምናርድበት ሰዓት ስለት አናሳይም ነበር። አሁን ሰውን ሰው ሲያርደው ምንም አይነት ነገር በቃ ትንሽ እዝነት እንኳን የለውም። ስለዚህ ወንድሞቻችን ይሄ ነገር መቆም አለበት። ሰላም የሚመጣው በምክክር ነው፣ በመረዳዳት ነው፣ በመተማመን ነው፣ በመተዛዘን ነው። አለበለዛ ግን በአምባገነንነት በማናለብኝነት አገር አይገነባም፣ ይፈርሳል። ስለዚህ አገር እንዳይፈርስ ወደ ሰላም መምጣት አለብን።
እንግዲህ በዚህ በ6 ዓመት የለውጥ ሂደት ላይ በርካታ ስራዎችን በተለይ ታይቶ የማይታወቁ በደሴ ከተማ የመሰረተ ልማት ስራዎች ህዝቡ በደስታ በተለይ በተለይ ይህንን የመናኸሪያ ስራዎችን፣ የልማት ስራዎች፣ የአስፋልት ዝርጋታ ስራዎችን በርካታ ስራዎች በመሰራታቸው ብልጽግናን ለመደገፍ ህብረተሰቡም ሆነ ሴቱም ወንዱም አዛውንቱም እጅግ በንቃት እየደገፈ ይገኛል። ደስ የሚል ሰልፍ ነው ያየነው። ስለዚህ ለህዝቡ የሚያስፈልገው ሰላም፣ ልማት ነው። በተለይ በደሴ ከተማ እየተካሄደ ያለው የመሰረተ ልማት ስራዎችን እጅግ በጣም ደስ ብሎት ህዝቡ በደስታ ነው ድጋፍ የወጣው ማለት ነው፣ ሰልፍ የወጣው። ዛሬም በሰልፉ ላይ ደግሞ ምንም አይነት ኮሽታ ሳይሰማ ይሄ ሰልፍ በመጠናቀቁ እጅግ በጣም ደስ ይላል ማለት ነው። ስለዚህ በዚህ ጊዜ በአሁኑ ሰዓት ላይ ለህዝቡም ለሁላችንም የሚያስፈልገን ሰላምና ሰላም ብቻ ነው። በረብሻ የሚፈታ ምንም ነገር እንደሌለ ተገንዝቤያለሁ ማለት ነው።
የብልጽግና ከመጣ በኋላ ቁጥቋጦን ነቅሎ ህንፃዎችን መንገድ ላይ ያሉ አፍርሶ ከዓመት በስተፊት መሰራት ያለባቸው ልማቶች በዘንድሮ ዓመት ጉድ በሚያስብል ወጣት ሽማግሌን፣ ጉልማሳን፣ ህፃናት ሳይቀር አሳትፎ የክልላችን አቶ ሳሙኤልን ሳላመሰግን አላልፍም። በዛ አይነት አሁን ልማቱን ተያይዞታል። ልማት ደግሞ መጀመር ብቻ ሳይሆን በመጨረሽም በጣም በመጨረስም የታወቀ ነው። እንግዲህ ለዚህ ደግሞ ነጋዴዎቻችን፣ የሴቶች፣ ጉልማ ማንንም ሰው ሳይቀር ትንሽ ትልቅ ሳይቀር ሆ ብሎ በነቂስ ልማቱ አሁንም እየተካሄደ ነው ያለው። ይሄ ነው አሁን እኔ በዚህ በአካባቢያችን እየተሰራ ያለው ልማት በጣም ሀሪፍና በጣም ጥሩ ነው አሁን እያየን ያለ ነው። ወደፊት ይሄን ልማት ለማስቀጠልና ወደፊት በክልላችን ያሉ እንትኖችን ያለመግባባቶችን በውይይትና በመመካከር ከከንቲባችን ጎን እንደዚሁም በፌዴራል ከሆነ ከአብይ ዶክተር አብይ ከእሳቸው ጎን ሆነን ይህን ልማትና ሰላም ይሄ ወደፊትም ቢሆን መቀጠል አለበት።
ኢትዮጵያ የአድዋ ድልን ዳግም እያደሰች ነው፣ እያደሰች ነው፣ እያደሰች ነው።
ለዘመናት ሲነሱ የቆዩት የአማራ ሕዝብ ጥያቄዎች ባለፈው ስርዓት ችግር ስለመሆናቸው እንኳ መግባባት አልደረስ ብሎ ለ3 አስርተ ዓመታት እውቅና ተነፍጓቸው ከለውጡ በኋላ በጽሁፍ በግልጽ ለፌዴራል መንግስት የቀረቡት ለውጡ ባመጣቸው የክልላችን የብልጽግና አመራሮች ነው። በምክክር ኮሚሽኑ ንቁ ተሳትፎ በማድረግ መሪና ተመሪ ተደጋግፈን የህዝባችንን ጥያቄ እንዲፈቱ ማድረግ ይገባናል እንጂ እርስ በርሳችን በመገዳደል ጥያቄዎቻችንን ሊመለሱ አይችሉም። ይልቁንም ጠላቶቻችን እኛን እርስ በርሳችንን እስከ ወዲያኛው የማይግባባ ማህበረሰብ አድርጎ ለመፍጠር የሚሰሩብንን ሴራ ህዝብ ለሰላም ሲል ከመንግስት ጎን ቆሞ ሊቃወምና ሊያወግዝ ይገባል።
ሰላማችንን የምንጠብቀው በምክክር ነው እንጂ በአፈሙዝ በጦርነት አይደለም። እስከዚህ ድረስ ነው የኔ እምነት። ከመንግስታችን ጋር ወደፊት ከመንግስታችን ጋር በሚመጡት መዋቅሮች ሁሉ ከጎኑ ነን። መንግስትን በመደገፍ ምንም አይነት ወደኋላ የምንልበት እንትን የለም። ሰላሙን ለመጠበቅ በቃ ከመንግስታችን ጎን ሆነን በምንታዘዘው ከላይ በሚወርደው መዋቅር መሰረት በቃ እናስተካክላለን ነው የምለው።
አሁንም ወደፊት ደግሞ ለቀሪው ዘመናት በርካታ ስራዎችን ለመስራት ቃል እየተገባና ህዝቡም እኔ የበኩሌ ድርሻ ምንድን ነው ብሎ ለመወጣት በቁርጠኝነት የቀጠለበት ሂደት ነው የሚታየው።
መከላከያችንና ሚሊሻችን፣ ፖሊሳችን እንደዚህ ሌሎችም ለከፈሉት መስዋዕት አንጻራዊ ቢሆን ለመጣው ሰላም በጣም አድርገን ነው የምናመሰግነው። ይሄ ወደፊትም ቢሆን መቀጠል አለበት።
ወደ ቀልባቸው የሚመለሱትን በመምከር እንዲመለሱ በማድረግ እምቢ አሻፈረኝ የሚሉትን ደግሞ ከመንግስት ጎን ቆሞ ለመታገል ዝግጁ መሆን ይገባዋል። በምክንያት ማመን ወይም በምክንያት ማሳመን እየቻል እልህ በመጋባት እርስ በርሳችን በመገዳደል የምናመጣው ትርፍ የለም። በኢትዮጵያ ማዕቀፍ ውስጥ ሆነን የክልላችንን ሕዝብ ጥቅም እናስከብር ዘንድ ጥሪዬን ላቀርብ እወዳለሁ። በመጨረሻም በከተማችን የጀመርናቸውን ልማቶች ተጠናክረው እንዲቀጥሉ፣ የሕዝባችን ጥያቄዎች ደረጃ በደረጃ እንዲመለሱ፣ ሰላማችን ተጠብቆ እንዲቀጥል ከጎናችን ሆናችሁ እንድትደግፉን ጥሪዬን ላቀርብ እወዳለሁ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክልን፣ ሰላሟንም ያጽናልን። አመሰግናለሁ።